ከጅምሩ ጀምሮ እስካሁን ያለበትን ደረጃ የሚገልጽ ሪፖርት ነው የምናቀርበው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጊዜ ገቢር ለእግዚአብሔር ነውና የቅናምባ ደብረ ሰላም መድኃኔዓለም ቤተክርስቲያን ታሪክ እንደሚከተለው እናቀርባለን። የቅናምባ ደብረ ሰላም መድኃኔዓለም ቤተክርስቲያን ሕዝበ ክርስቲያን የሚገለገለው አምባ ቅዱስ ጊዮርጊስ ቤተክርስቲያን ነበር። ነገር ግን በመንገዱ ርቀት አቀባበል ቁልቁለት ከመሆኑም የተነሳ ሕዝቡ በስቃይ ይኖር የነበረ ስለመሆኑ አንደኛ አስከሬን ይዞ አቀበቱን በመውጣት፣ ሁለተኛ ከዕለት ጀምሮ እስከ ዓመት ድረስ የሚደረገውን ጸሎተ ፍትሐት ምግብ ተሸክመው በሚሄዱ የመከራ መከራ ነውና ርቀቱን በቅርቡ ቤተክርስቲያን ይተከልልን እያለ ሕዝቡ አቤቱታውን በማቅረቡ የሚሰራው አጥቶ በስቃይ ይኖር የነበረ ሕዝብ ነው። ይሁን እንጂ ጊዜ ገቢር እንደተባለው ሁሉ አባታችን ሳይሰለቹ እና ሳይመረሩ እስከ ደሴ እስከ አዲስ አበባ ድረስ አቤቱታ በማቅረብ ለብዙ ዘመን ተከራክረዋል። ቦታውም ወርደው በቤተክርስቲያኑ እንዲሰራ አድርገዋል። ቢሆንም መጽሐፍ ተብእሲ በእንተ ጽድቅ እስከ ትበጽሕ ለሞት እንዳለው በመጽሐፍ ተስፋ ሳይቆርጥ በመታገላችን በ1937 ዓ.ም ተፈቅዶላቸው መድኃኔዓለም ቤተክርስቲያን አቋቁመው ተክለዋል። ይህ ቢሆን የሚቀደሱት የሚያወድሱት የቅዱስ ጊዮርጊስ አጥቢያ ካህናት ስለሆኑ ችግሩ ከግማሽ አልተፈታም። ላይ ነበር አገልግሎት የሚሰጠው። ቤተክርስቲያኑ እዚህ ቢሰጥም አገልግሎቱ እዛ ስለነበረ ህዝበ ክርስቲያኑ ያ ችግር ሊፈታላቸው አልቻለም። ይህም ቢሆንም የሚቀድሱና የሚወድሱ ቅዱስ ጊዮርጊስ አጥቢያ ቤተክርስቲያን ካህናት ስለሆኑ ችግሩ ለግማሽ አልተፈታም ነበር። በ1965 ዓ.ም ጀምሮ የራሳቸውን ካህናት ቀጥረው መገልገል ጀመሩ እዚህ ቦታ ላይ። በዚህ ጊዜ የነበሩት ወጣት ውጣ ውረድ ይህን ነው አይባልም ነበር። እጅግ ከባድ ጊዜ ነበረው ነው። ይህ ቤተክርስቲያን ሁሉ ጊዜ ተሰርቶ አሁን ሶስተኛው ነው። ሁለት ጊዜ ተሰርቷል። አሁን የምታዩት የመጨረሻው ሶስተኛው ቤተክርስቲያን ነው። ሁለተኛውም ሆነ ሶስተኛውም ብፁዕ አባታችን አቡነ ቄርሎስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ላሊበላ ገዳም የበላይ ጠባቂ፣ የቅዱስ ሲኖዶስ አባል ጀማሪና ፈጻሚ ሆነው ሊሰሩ ችለዋል። ሁሉንም ቤተክርስቲያን የሰሩት ያው በብፁዕ አባታችን ፈቃድ ነው። ይሁን እንጂ በአሁኑ ሰዓት ግን በደዌ ዳኛ በአልጋ ቁራኛ ሆነው በስልክ በማስተባበር በኢትዮጵያ ተወላጅ በውጭ ሀገር ነዋሪዎች ያደረጉት ሁሉ ያው እንደምታዩቸው አባታችን ትንሽ ከዚች በታች እግራቸውን ስላመማቸው እዚህ እንደ በፊቱ ወጥተው ወርደው መጥተው ለመስራት ለማሰራት እዚህ ለማስተባበር ስላልቻሉ በስልክ በየሰዓቱ በየጊዜው አዲስ አበባም ደሴም ላለ ኮሚቴ እዚህም ላለ በየቀኑ እዚህ እየተደዋወሉ ይህም ቤተክርስቲያን ያው እንደምታዩት አባታችን አሰርተዋል። አንደኛ በተለይ ሊቀ ጠበብት ሀብተ ማርያም መኮንን የተባለ ተወላጆች የኢትዮጵያ ነዋሪዎች አሜሪካ የሆኑ ኮሚቴ አቋቁመው ከራሳቸው ከባለቤቶቻቸው ከልጆቻቸው በማስተባበር 2,188,320 ብር ገቢ ተደርጓል። ሁለተኛ ወይዘሮ መንበረ ኢየሱስ የተባሉ ተወላጆች ኢትዮጵያ ነዋሪነታቸው አሜሪካ ሲሆን 318 ሺህ ብር እና ልዩ ልዩ አልባሳት፣ መቀደሻ፣ የተለያዩ እንትኖችን አገልግሎት አበርክተዋል። ይህንን ስንል በኢትዮጵያ በአዲስ አበባ የሚኖሩ በደሴ ከተማ እንደዚሁም አጥቢያ ቤተክርስቲያን ሁሉ የተሻላቸውን እርዳታ እንዲያደርጉላቸውና በተለይ የደብረ ቤቴል ቅዱስ ገብርኤል ደሴ ደብረ ቤቴል ቅዱስ ገብርኤል ቤተክርስቲያን መድረክ በመፍቀድ ከተማ ህዝቡ ክርስቲያኑ አሰባስበው እርዳታ እንዲደረግና እንዲያደርጉላቸው ራሱ በሰበካ ጉባኤው እርዳታቸውን በዚሁ ከፍ ያለ ምስጋናችን እናቀርባለን። አሁንም በወልዲያ ከተማ የሚኖሩ ደብረ ሰላም መድኃኔዓለም ቤተክርስቲያን፣ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን፣ መንበረ ንግሥት ደብረ ገሊላ ቤተክርስቲያን ሰበካ ጉባኤ ህዝበ ክርስቲያን በማስተባበር ከግቢያቸው ውጭ በማድረግ ረድተዋል። በተለይም ብፁዕ አባታችን አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ላሊበላ ገዳም የበላይ ጠባቂ፣ የቅዱስ ሲኖዶስ አባል 100,000 ብር ከመስጠታቸውም በላይ በሚዲያ እንዲተላለፍ አድርገው በአዲስ አበባ ሆነ በውጭ ዓለም እንዲተዋወቅ ያደረጉ ብፁዕ አባታችን ለዚህም ከፍ ያለ ምስጋናችን ይድረሳቸው። የሀገረ ስብከት ሰራተኞች በማንኛውም ሁሉ ትብብራቸውን አልተለየንም። በሌላ በኩል በደሴ ያለው ኮሚቴ ሊቀ ሕሩያን ኃይለ ኢየሱስ፣ አቶ ሞገስ ሞላ፣ ኢንጂነር ማሞ፣ ሶስተኛ ዶክተር ዲያቆን ኤፍሬም አያሌው፣ አራተኛ ዶክተር ዲያቆን ወንዶሰን ዋሌ፣ ስድስተኛ አቶ ገብረ ማርያም መርጊያው፣ ሰባተኛ አቶ ኃይለ ማርያም፣ ስምንተኛ አቶ አባ ወልደ ትንሳኤ፣ ሲሆኑ በተለይም ኢንጂነር ማሞ ከቦታው ድረስ በገዛ ገንዘባቸው በመመላለስ ስራውን እየመሩ በዚሁ ደረጃ ያደረሱ ምሁር ናቸው። አቶ ማሞ የሚባሉት የሳይንት አካባቢ ተወላጅ ናቸው። እዚህ ቦታ ላይ 16 ጊዜ መጥተዋል። ይህ ግንባታ ከተጀመረ ጊዜ ከ16 ጊዜ በላይ መጥተዋል። ሲመጡም የግንባታ እንትኑን በጣም በመከታተል 2 ቀን እያደሩ እየዋሉ የግንባታ ስራው እዚህ እንዲደርስ አድርገዋል። አቶ ሞገስ ሞላ ማንኛውንም እቃ ሁሉን በመግዛት በመላክ ከቦታው ድረስ በመሄድ በተለይም ጉላት ወደ ገዳሙ በማሰራት ሐይቅ ገዳም በማሰራት በማጓጓዝ ከፍተኛ ድርሻ አበርክተዋል። በአዲስ አበባ ያሉ ኮሚቴ አንደኛ ሰማኝ ኃይለ ጊዮርጊስ፣ ሁለተኛ አቶ ሽመልስ ምትኩ፣ ሶስተኛ ኢንጂነር ፈቃዱ ግዛው፣ አራተኛ አቶ ገብረስላሴ ኃይለስላሴ የተባሉት ኮሚቴዎች በገንዘባቸው በጉልበታቸው ከፍ ያለ አስተዋጽኦ አድርገዋል። በተለይ ሰማኝ በመጀመሪያ በቅዱስ በመቅደላ ወረዳ ለስራ ሄደው ብፁዕ አባታችን አቡነ ቄርሎስ ከቦታው ሄደው በሰጧቸው ተስፋ መሰረት ከዚህ ያደረሱት ተስፋቸውም እንደዚሁ የሚባል ነበረ። አባታችን ለስራው አትሰቡ፣ እርስዎ ብቻ ብቅ እያሉ ለሕዝበ ትምህርቱን ቡራኬ ይስጡን እንጂ እኛ እንሰራዋለን፣ ምንም የሚያሳስበውት ነገር የለም ብለው በሰጡ ተስፋ መሰረት ነው ወደ ስራ ልገባ የቻልኩት ብለው አባታችን። ሌላው የአጥቢያው ሕዝበ ክርስቲያን እና የደቡብ ሰበካ ጉባኤ የአጥቢያው ሕዝበ ክርስቲያን ብዛታቸው ከ100 አይበልጥም። ማነሳቸው ሳይሆን ጥራታቸው እንከን የለውም። ድንጋዩን በማጓዝ መሬቱን በመቆፈር ውሃውን በመቅዳት አሸዋ በማምጣት እና ለስራው ከቦታ ቦታ ለሚመጡ ባለሙያዎች በወረፋ ምግብ በማዘጋጀት በየቤታቸው በመውሰድ በማሳደር ከፍተኛ ድጋፍ ከማድረጋቸው በተጨማሪ የዕለት ከዕለት ስራቸውን በመከታተል በፍቅር በሰላም በአንድነት ሆነው ስራው ከዚህ እንዲደርስ ያደረጉት የአጥቢያው ሕዝበ ክርስቲያን ብርታት ከፍ ያለ ምስጋና ይገባቸዋል። ሰበካ ጉባኤው ደግሞ ሕዝበ ክርስቲያኑ በማስተባበር ፕሮግራም በማውጣት በቡድን በመከፋፈል ብሎም በመመደብ ስራውን በመከታተል ከሌሎች ህንጻ አሰሪ ኮሚቴዎች ጋር በማናበብ ሰለቸኝ ደከመኝ ሳይል የቡድን መሪዎችን ከሰበካ ጉባኤው ጋር በመሆን በቅንነት በታማኝነት በማገልገላቸው ከፍ ያለ ምስጋና እናቀርባለን። እንደዚሁም በጎረቤት ሀገር ያሉ የቅዱስ ጊዮርጊስ አጥቢያ ህዝበ ክርስቲያን በባዝራ ቅድስት ማርያም ቤተክርስቲያን እንደዚሁም ለሌሎች ቦታ ያሉ ህዝበ ክርስቲያን ያደረጉት አስተዋጽኦ በቀላሉ የሚገመት አይደለም። እንደዚሁም የባዝራ ቀበሌ አስተዳደር አመራሮች መንገዱን በማስጠረግ አሸዋን በልማት በማጓጓዝ በማስመጣት እንደዚሁም በልዩ ልዩ የጠየቅነውን ሁሉ በማሟላት እነዚህን አድርጎት ከፍ ያለ አስተዋጽኦ አድርገውልናል። በተለይ የህዝበ ክርስቲያን አሸዋ ወደዚህ መምጣት ሲያቅተው ክረምት አካባቢ ዝናብ ሲዘንብ እዚህ ስንቸገር አሸዋ እየተሸከሙ ጠጠር እየተሸከሙ ከዛ ማዶ ድረስ እዚህ ድረስ በማምጣት ሌት ከቀን ውሃ ከታች ከቆላው እያመጡ እዚህ በማምጣት ከታች ከበሽሎ አሸዋ እየተሸከሙ ያመጡ የነበረ ህዝበ ክርስቲያን እጅግ ትጉ የሆነ ህዝበ ክርስቲያን ነው። ለነሱ ከፍ ያለ ምስጋና ይገባቸዋል። ሌላው በደቡብ ወሎ ሀገረ ስብከት የደሴ ከተማ ህዝብ በማስተባበር ከራሳቸው ውጭ በማድረግ ከፍ ያለ እርዳታ እንዲያደርጉልን ለዚህ ምስጋናቸውን የላቀ ነው። የመቅደላ ወረዳ ቤተ ክህነት በየጊዜው እየሄደ ትምህርት በመስጠት የስራ መመሪያ በማስተላለፍ ምንም እንኳን ስራቸው ቢሆንም በቅንነት ስላገለግሉ እናመሰግናለን። ለዚህ ሁሉ መነሻ መድረሻ የሆኑት ብፁዕ አባታችን አቡነ ቄርሎስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ላሊበላ ገዳም የበላይ ጠባቂ፣ የቅዱስ ሲኖዶስ አባል የነበሩት አሁንም በእረፍት ላይ ያሉ ወይም በጡረታ የሚገኙ የመጀመሪያ ቤተክርስቲያን የሆነውን ቤተክርስቲያን አስጀምረው ለፍጻሜ ስላደረሱልን ከፍ ያለ ምስጋና ለብፁዕ አባታችን። ቀደም ሲል ለቤተክርስቲያኑ መተዳደሪያ የሚሆን ሁለት ቋት ያለው ወፍጮ ማለትም አንድ የእህል አንድ የበርበሬ ማለት ያው በዚህ ላይ የምናየው ወፍጮ ቤት ብፁዕ አባታችን ያስተከሉት ወፍጮ ነው። ሁለተኛ የሰንበት ትምህርት ቤት አዳራሽ በመስራት አገልግሎት ወጣቱ እንዲያገኝ ወጣት በመንፈሳዊ አገልግሎታቸው እንዲኮተኮቱ አዳራሽ እንዲሰራ አድርገዋል። ሶስተኛ አብነት ተማሪዎች ለሚያስተምሯቸው መምህራን ቤት ሰርተው ለሰበካ ጉባኤው አስረክበዋል። አራተኛ ለቤተክርስቲያኑ በዘመናዊ ድንኳን ለቤተክርስቲያኑ ዘመናዊ የሆነ ድንኳን ገዝተው አበርክተዋል። አምስተኛ ከ25 ኪሎ ሜትር በላይ አቋርጠው የሚሄደውን መጋቢ የኤሌክትሪክ መስመር ዝርጋታ ከሚመለከታቸው የመንግስት ባለስልጣን ጋር በመነጋገር ግምቱ 250 ሺህ ብር በላይ በመክፈል ህዝበ ክርስቲያኑ መብራት እንዲያገኝ ከፍተኛ ጥረት አድርገዋል። ከስራም ላይም አውለው ተግባራዊ ሆነዋል። ይህ መብራት ሲያስገቡ እዛ አካባቢ የሚገኘው ወንድም እህቶቻቸውን ሌሎች የእምነት ተከታይ የሆኑ ወንድሞቻችን እዚህ ስራውን በደንብ ይሰሩ የነበረ ህዝበ ሙስሊሞች እነሱም ጭምር መብራት እንዳይከለከሉ መብራት አገልግሎት እንዲያገኙ ትዕዛዝ መመሪያ በማስተላለፍ ህዝበ ሙስሊሙ የመብራት ተጠቃሚ እንዲሆን አድርገዋል። በአካባቢው ህዝበ ክርስቲያን ሰባተኛ ልዩ ልዩ ንዋየ ቅድሳት መጽሐፍትም አበርክተዋል። ከተገለጹት በላይ ሁሉም ሙሉ እውቀታቸውን ሀብታቸውን በማስተባበር በማስተማር የትየለሌ የሆነ ስራቸውን ሰርተው አስረክበዋል። አሁንም ለሚቀጥለው ትውልድም መገልገያ ይሆን ዘንድ የታሪክ መዘክር ይሆን ዘንድ ዘመናዊ ቤተክርስቲያን ይህ የምናየው ቤተክርስቲያን ሰርተው ለቅናምባ ደብረ ሰላም ህዝብ አስረክበዋል። ትውልድ የአባታችንን ትምህርት በቃላቸው ሳይሆን በተግባር አሳይተውናል። በአጠቃላይ አባታችን እንኳን አንደበታቸው ልብሳቸው እንኳን ቢታጠብ ቀለም እንጂ ሌላ አይወጣውም። ቤተክርስቲያን የሚቀረው ስራ አለ። ተገልጋዮች እኛንን ሳንመረር ሳንሰለች ስራውን ልንሰራው ይገባናል ነው። ከዚህ በመቀጠል የሚቀሩ የሚባሉ ስራዎች ፎቅ ነው። የመጀመሪያው ስራ ሊሰራ ተብሎ የታሰበው G+1 ወደ 70 ካሬ አካባቢ ላይ ሊያርፍ የሚችል G+1 ያስፈልገዋል። እሱም በገንዘብ ደረጃ ሁሉ የእያንዳንዷን እንትን ብለን አስቀምጠናታል። ለእቃ ቤት የሚሆን ነው። የመጀመሪያ ፎቁ እንግዲህ G+1 ነው። ወደ 70 ካሬ አካባቢ ላይ ያርፋል። እሱ ሊያካትተው የሚገባቸው ብዙ ነገሮች አሉ። ደወል ቤትን ያካትታል፣ የሙዚየም ቤቶችን ያካትታል፣ የሰበካ ጉባኤ ጽሕፈት ቤትን ያካትታል፣ ለአባቶች ማረፊያ ይሆናል እና ሌሎች የቅርሳ ቅርሶች ማስቀመጫ ሁሉ የሚሆን ነው። ከ2.3 እስከ ከ2.5 እስከ 3 ሚሊዮን ብር አካባቢ ድረስ የሚፈጅ ነው። የምታዩት የውስጥ ሊሾ የመሬቱ የውስጥ ሊሾ አልተደረገም። ይሄ ወደ 80 ኩንታል አካባቢ ይፈጃል። በብር ደረጃ ወደ 160 ሺህ ብር አካባቢ ነው። የውጭ ቴራዞ እዚች አካባቢ ላይ ለናሙና ያክል ቴራዞ በእርግጥ ተገዝቷል። ብፁዕ አባታችን ገዝተው እዚህ ገቢ ተደርጓል። ቴራዞ ግን አልተነጠፈም። ቴራዞ ሊነጠፍ ያልቻለበት አንደኛው ወደ 150 አካባቢ 150 ኩንታል የሚሆን ሲሚንቶ ያስፈልጋል። ለዚህ ደግሞ አሸዋ ያስፈልጋል። ሲሚንቶ ብቻ ወደ 300 ሺህ ብር አካባቢ የሚጠይቅ ነው። የውጭና የደረጃ ተኩስ የዙሪያውን የምታዩት ሁሉም ተኩስ የሚያስፈልገው ነው። ወደ 50 ኩንታል አካባቢ ይፈጃል። ይህም ወደ 100 ሺህ ብር ነው። የውስጥ ጥንታውያን የሆኑ ስዕሎች የቤተ መቅደሱና የግድግዳው ስዕል ምንም የለውም። እነኚህ ስዕሎቹ በካሬ ነው የሚሸጡት። አንዱ ስዕል በካሬ 16 ሺህ ብር ነው። እንግዲህ የቤተክርስቲያኑን ገምቶ የሚፈጀውን እንትን ማየት ይቻላል። ሌላኛው ይህን የመሰለ ህንፃ ቤተክርስቲያን ተገንብቶ በጣም ሊቀር የማይችል አስፈላጊ የሆነ የውሃ መፋሰሻ ወይም retaining wall የምንለው ከዚህ በኩል መታሰር መቻል አለበት። በግንብ ወጥቶ በደንብ መታሰር አለበት። እሱ ካልሆነ ከዛኛው ቦታ ወደዚህ እንዲመጣ የተደረገው ዋናው ምክንያቱ የቦታው ወደታች ቁልቁለታማም ስለሆነ የመንሸራተት እንትን እንዳይፈጠርበት ተብሎ ወደዚህ የመጣ ነው። ስለዚህ እሱ ይሄ retaining wall ኡ መሰራት ያለበት ስለሆነ ለእሱ የሚፈጀው ወደ 80 ሺህ ማነው 80 ኩንታል አካባቢ ሲሚንቶ ይፈጃል። 6 ሲኖ መኪና ይፈጃል። ይሄ ወደ 300 ሺህ ብር አካባቢ አጠቃላይ ይፈጃል። የታዩት ናቸው። ሌላው ቤተልሔም ነው። ቤተልሔሙ ብረት ያስፈልገዋል፣ ብሎኬት ያስፈልገዋል፣ በር ያስፈልገዋል፣ ቆርቆሮ ያስፈልገዋል። ለዚህ ለቤተልሔሙ ከ2 ሚሊዮን ብር ያላነሰ ያስፈልጋል። ሌላኛው ዙሪያውን የቤተክርስቲያኑ በአጥር መከበብ አለበት። አጥር ደግሞ ሲታጠር እንደው ዝም ብሎ በእንትን አይደለም። ይሄን የመሰለ ቤተክርስቲያን ሰርተን ዘመናዊ በሆነ አጥር መታጠር ከታች በድንጋይ ከላይ በብሎኬት ሆኖ መታጠር አለበት። አጥሩ ዙሪያውን ይፈጃል ብለን በካሬ የተሰላው ወደ 2000 አካባቢ የሚሆን ቦታ በካሬ ሊካተት ይገባዋል የሚል እንትን አለ። ይሄም ወደ 3.5 ሚሊዮን ብር አካባቢ ይፈጃል። ሌላው ቀለም፣ ጅብሰም፣ ኮርኒስ ለቤተልሔሟ የሚያስፈልግ ነው። ለውስጡም ቢሆን በተመሳሳይ የእጅ ዋጋ ወደ 150 ሺህ ብር አካባቢ ይፈጃል። እነዚህ ቀሪ የምንላቸው ዋና ሊሰሩ የሚገባቸው ናቸው። አጠቃላይ በብር ደረጃ የነዚህ ወደ 11 ሚሊዮን 840 ሺህ ብር አካባቢ የሚሆን ወደፊት ቀሪ ስራ የቤተክርስቲያን ይጠበቅበታል። አባታችን አቡነ ቄርሎስ የሰሜን ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ላሊበላ ገዳማት የበላይ ጠባቂ፣ የቅዱስ ሲኖዶስ አባል ከሚገኙት ውጭ ያደረጉት ብር 7,047,659 ብር፣ ከሊቀ ጠበብት ሀብተ ማርያም መኮንን አማካኝነት በአሜሪካ ኮሚቴዎች ከራሳቸው ገንዘብ በማውጣት የተገኘ ገቢ 2,188,320 ብር፣ ከወይዘሮ መንበረ ኢየሱስ ነዋሪነታቸው ከአሜሪካ የሆኑ ግለሰብ ከግል ገንዘባቸው ወጪ በማድረግ ከ350 ሺህ ብር በላይ፣ ከወልዲያ አጥቢያ ቤተክርስቲያን የተሰበሰበ 378 ሺህ ብር፣ በደብረ ቤቴል ቅዱስ ገብርኤል ቤተክርስቲያን ህዝበ ክርስቲያኑ የሰጠን 745,256 ብር፣ ከአዲስ አበባ ኮሚቴ የተገኘ ብር 288 ሺህ ብር፣ ከቦታው አጥቢያ ቤተክርስቲያን የተገኘ ብር 348,305 ብር፣ ከማሻ አስተባባሪ ኮሚቴ የተገኘ ብር 1,029,847 ብር። ከብፁዕ አባታችን ድጋፍ የተደረገ ብር፣ ከብፁዓን አባቶቻችን ድጋፍ የተደረገ ብር 200 ሺህ ነው። 250 ሺህ ነው። እዚህ ከመጣን በኋላ 50 ሺህ የገባች ስላለች። ከልዩ ልዩ እርዳታ ወጪ የተደረገ ብር 152,998 ብር። ከአቶ ሰይፈ ወልድ ለጉላት የተገኘ 78 ሺህ ብር። ህዝበ ክርስቲያኑ በጉልበት እየሰራ ወደ ገንዘብ ሲቀየር 1,291,000 ብር። በጠቅላላ ይህ ቤተክርስቲያን 11,119,909 ብር ከ12 ሳንቲም ወጪ ተደርጎ ህንፃ ቤተክርስቲያኑ ተሰርቷል። በገቢ የመጣ ገቢ ነው። ቅድም ይሄ 11,119,909 ከ12 ሳንቲም ያልኳችሁ የተገኘ ገቢ ነው። ለቤተክርስቲያኑ የወጣ ወጪ 10,869,909 ብር ከ12 ሳንቲም ወጪ ተደርጎ ግንባታው ተገንብቷል።
ሰጥቶ ለዚህ ላደረሰን፣ እሱ አስጀምሮ እሱ ላስጨረሰን ምስጋና ብቻ እንጂ ምን እናቀርባለን? ብፁዕ አቡነ ቄርሎስ ታላቁ አባታችን የምንኮራባቸው በሃይማኖታችን፣ ይኸው መልስ አገኘ ቅዱስ ጥያቄያችን።
ጥሩ ነው።
ብፁዕ አቡነ ቄርሎስ የወንጌል ገበሬ፣ ለኦርቶዶክስ እምነት መንፈስ ጥንካሬ፣ በስብከተ ወንጌል ብሎም በዝማሬ ኢትዮጵያን ባርከዋል ከአሰብ እስከ ባሌ።
ይበል ነው፣ እልል በሉ እንጂ።
ቅዱስ ተግባራቸው ምስክር ነው። ዛሬ ደከመኝ ተረታሁ ታመምኩ ሳይሉ በዊልቸር ተገፍተው ሕዝብ ይባርካሉ። በእርጅና ጊዜያቸው በሕመም ዘመናቸው ማጣትና መድከም ምንም ሳይመስላቸው ለወገን ጥያቄ መልካም ፈቃጅ ናቸው። ቤተ መቅደስ ሰሩ በትውልድ ቦታቸው፣ መታሰቢያ የሚሆን በረፍት ጊዜያቸው። እንደ ላሊበላ ጽድቅን ያድላቸው። በአገር ውስጥም ሆነ በውጭ ያላችሁ የአባታችን ጩኸት ጥሪያቸውን ደርሷችሁ በጸሎት በገንዘብ በእውቀት የረዳችሁ ምንም ሳያቅማማ ንጹሕ ልቦናችሁ ይህን ቅዱስ አባት እንዲያስደሰታችሁ በሰማይ ቤት ይጻፍ መልካም ተግባራችሁ። የመድን ምዕመን ወንድ ሴት ሁላችሁ በእግዚአብሔር ሰላምታ እንደምን አላችሁ? የጎደለ ሙሉ ነበር ጥያቄያችሁ። መነሻ ተደርጎ ያ ሁሉ ቀረና ጥሩ ሐሳብ መጣ በአዲስ ፍልስፍና። አሮጌው ቢጠገን ብዙ ነው ኪሳራው፣ አዲስ ለመገንባት ቆርጦ መነሳት ነው። ከአባታችን ዘንድ ሂደን መማከር ነው። እኛም እንዲያሰብነው ዝም ብለን አልቀረን። ወልዲያ በመሄድ ከቡራኬ ጋር ፈቃዱን ተቀበልን። በእርሳቸው መሪነት እኛም እየታዘዝን በፍቅር በሰላም ለዚህ አደረሰን። በጣም ያስደንቃል የእግዚአብሔር ቸርነት በአንድ ዓመት ጊዜ ውስጥ ለፍጻሜ መብቃት። በሰማይም ገነት በምድርም ፀሐይ ይህን እናያለን ብለን ነበር ወይ? አምላክ ከፈቀደ ማን አለ ከልካይ? ብፁዕ አባታችን ከተናገሩት እጠቅሳለሁ። ጥቅስ ናት። አባ ከተናገሩት ውስጥ የመጨረሻው ቃል ቢጨረስ ይጨረስ ባያልቅ ይመረቃል፣ የዛሬውን እንጂ የከርሞን ማን ያውቃል ብለዋል።
ይደገም፣ ይሄን ድገመው፣ ድገመው።
ድገመው እያሉ ነው። ከተናገሩት ውስጥ የመጨረሻው ቃል ቢጨረስ ይጨረስ ባያልቅ ይመረቃል፣ የዛሬውን እንጂ የከርሞን ማን ያውቃል። የእሳቸው ፍልስፍና ነው። የእውቀትን በለው ወይስ ነቢይነት የሚናገሩት ቃል ሁልጊዜ መሳካት፣ በተያዙት ቀናት በቀጠሮ ሰዓት በ3 ጊዜ ውስጥ በቃ ለምርቃት። ምን አይነት ተአምር ነው ይህን ሁሉ ማየት? እሺ፣ ባሳለፍነው ጊዜ በአንድ ዓመት ጊዜ ውስጥ ስራውን ለማፋጠን እኛ ስንሯሯጥ እነ ኢንጂነር ማሞ እነ ሀጎስ ሞላ ይደርሱልን ነበር ምንም ሳንጉላላ፣ ከልፋትም አልፎ የሚሰጡን መላ ያጠግበን ነበረ ምግብ እንደበላ። ስራውን በመምራት ከጎናችን ያለው በጎደለን ጊዜ በጀት የሚሞላው የአባታችን ወኪል ደምሴ መርጊያው ነው። ወደ አዲስ አበባ ጥያቄ ስናቀርብ ሰማኝ አባተ ነው የሚረዳን ከልብ፣ የኮሚቴውን ልክ እሱ ያውቃል በቅርብ። በገብረ ሥላሴ አስተባባሪነት የአባ ቄርሎስ ልጆች ቆመዋል በአንድነት። ለዚህ ላነሳሳን ብሎም ላስጨረሰን በጣም ደስ ይበለን፣ እግዚአብሔር ይመስገን። አመሰግናለሁ።
ያንም በሰዓቱ ብትጠቀሙበት ይህን ያህል ልመናም ባልነበረ ነበር።
ቀደም ብዬ በሁለት አገልግሎት የሚያገለግል ለእህልም ለበርበሬም ወፍጮ ዘተክለው ነበር። ቀደም ሲል እንዲያው ጉዳይ የማላላችሁት ለተወሰኑ ሰዎች የሰጣችሁ እንዲያው አለ ቀርቷል። አሁንም አልያዛችሁም በሚገባ። እንግዲህ ሲያጎርሱት አላምጦ የማይበጥ በሽታ ከሞት ነው የደረሰ ማለት ነው። ያ እንኳን ለአካባቢያችሁ ለሌላው ሁሉ አገልግሎት ይሰጣል። አሁንም እናንተ መምራት ወይም ማገልገልና ማገልገል ታልቻላችሁ ኩንትራት ስጡት። አዎ ኩንትራት ብትሰጡት የተሻለ ነው። አዎ ቀላል ነገር አይደለም። የአባቶቻችንም ድካም ትዝ እያለን ነው። እዚህ ቤተክርስቲያን ለማቋቋም የወጡት ወርደ እስከ አዲስ አበባ ድረስ ሳይቀር ሄደዋል። ያንም ሁሉ ማስታወስ ነው። ኑሮን ተርፎን አይደለም። እና የተሰጠውን ነገር በጥሩ ሁኔታ ማድረግ አለ። ሌላውም አሁን ብዙ ሀብት አለ። ብዙ መጻሕፍት ለማን እሰጠዋለሁ ብዬ ትቼ የመጣሁት እንኳን መጻሕፍቶች አሉ። የለውም ማኖሪያ። እንደምን ብላችሁ ዕቃ ቤት ቀልጠፍ ያለች ያልተንዛዛ እያንዳንዱ ቤት ሄዶ አይደለም ዕቃ ቤት መጽሐፍም ሆነ ልብስም ሆነ እያንዳንዱ ቤት ተሄደ አገልግሎት የለውም። እዚሁ ሆኖ ዘበኛ ቀጥሮ በደንብ ሆኖ መቀጠር ፎቅ አላት፣ ፎቅ አላት። የታችኛው እንደ መጋዘን ይሆናል፣ የላይኛው ልብሱን ያስቀምጣል። ቅድሚያ በሰጡት። ሌላው በአካባቢ ያለ የቦታ ጥበት ይሆናል። ቅድም አስተዳዳሪውን ጠይቂያቸው ሊቀ ካህናት ዋለ ያስታውሱኝ እና እንፈጽመዋለን እንፈጽምላቸዋለን ብለዋል። እናንተ ጠንክሩ፣ ባለቤቱ ነው። ሌላ ሰው ማየት የለም። ሽማግሌዎች ቢያልፉ ወጣቱ ልጆቹ እየንታበውኪ ማለት ነው። እናንተ እየተጠናከራቸው አዎ መኖር አለ። ሌላው ትምህርት ቤት፣ የትምህርት ቤት መምህር ማኖሪያ ብዬ ብዙ መምህሩ ያንን ቤት ሊገባበት እንኳን አልቻለም። እያከራየው ነው አሉ ያለ። እንደው የነቀሽ ንቀሽም ነው። እሱ መንደር ሆኖ ያንን ቤቱ እያከራየ እንደሚኖር ነው የሰማሁት። ይሄ ከእናንተ ቁጥጥር ማነስ ነው። እዛ ቤት ሆኖ ተማሪዎቹንም በዛው አድርጎ እንዲያስተምር እንጂ የባጣ ቆየኝ አይደለም። ደግሞ ራሱን የቻለ በደንብ ነፍስ ያለው እንጂ ግማሽ አይደለም። ሙሉ እውቀት ልጆቹን የሚያስተምር ምእመናንም በወንጌል እንዲያስተምር ሰው እንዲተካ እዚህ ያላችሁ ቄሶች አሁን እንግዲህ ይህን ቤተክርስቲያን ሰርተናል። እንዴት ያለ ቄስ ነው የሚቀድስበት? ነፍስ ያለው ቄስ መሆን አለበት። ሙያቸውን አሻሽሉ። እንዲያው ክህነት መስጠት ብቻ ክህነት መቀበል ብቻ አይደለም። አዎ ስለዚህ ከፍ ተመመናል ምንድን ነው የሚለው? ሲሆን ታባቱ ላቅ አለዛ እንደ አባቱ ያልሆነማ ልጅ ይላል። መወለድ አይደለም መጨንገፍ ነው እንጂ ይላል ባለገር። ሲሆን ከአባቱ ላቅ አለዛ እንደ አባቱ እና ወጣቶቹ ተካቸው ቄሶቹ ዲያቆኑም ሆነ ቄሶች አዎ ሙያቸውን አሻሽሉ።
መምህር ዝም ቀርባችሁ መማር ያስፈልጋል ግዴታ። እና ክርስቲያኑ አሁን ወደ ሌላ እየሄደ ነው፣ ወደ ሌላ እምነት፣ የሌላውን እምነት ወደ ክርስቲያን በማምጣት ፈንታ ክርስቲያኑ ወደ ሌላ እንደ ይሄ በጣም እንትን ነው። እዛ አካባቢ የነበሩ አባቶቻችን በጣም ጠንካሮች፣ አዎ በፍቅር የተሳሰሩ ሀብትም ያላቸው የነበሩ ናቸው። እና እናንተም እንደዛ ሆኑ። ጠንከር ያለ መምህር የደቡብ ወሎ ሀገረ ስብከትም ግድ የለም አንድ መምህር የአንድ መምህር በጀት እንይዝለታለን የሚል ተስፋ ሰጥተውኛል። ሌላው ለቤተ ክርስቲያኑ ማደሻ ለካህናቱም አበል መደጎሚያ 1 ሚሊዮን ብር 100 ነው፣ 100 ነው፣ 100 ብር ሊመላ ይችላል። ምንም አይደለም።
100,000።
100,000 በቤተ ክርስቲያኑ ስም ባንክ አስቀምጨላቸዋለሁ። ያ የሚንቀሳቀሰው በሰሜን ወሎ ሀገረ ስብከት በብፁዕ አቡነ ኤርምያስና ደምሴ፣ አዎ ደምሴ መርጊያው እዚህ እናንተን ወክሎ የሰበካ ጉባኤው አጥንቶ በአስተዳዳሪው ፊርማ ለነሱ ሲመጣ እነሱ ያን አይተው አውጥተው ሊሰጧቸው ይችላል። ያም ይደጉማቸዋል፣ ወፍጮውም ይደጉማቸዋል። እናንተም ካላቸው ተበረታቱና እንትን በሉ። አሁን የቤተ ክርስቲያኑ ምንጣፉን ምን ላይ እናንጥፈው? ገና ነው። እኛ ከእናንተ እየጠየቅን ነው። ግንበኛውም በጊዜ አደርሰዋለሁ ስላለን ነው እንጂ ግዴታ ዛሬ ይሆን አላልንም ነበር። በጥር አደርሰዋለሁ ነበር ያለኝ። እንዲያውም ከጥር በፊትም ብሏል። ከዚያ ወደ ጥር ወሰድነው። ከዛ በኋላ ደግሞ እንደገና ትንሣኤ ግንቦት 4 ቀን ነበር ያለው። ምንም የለም እና እየቀረ ሁሉ አለ። ያንንም ሁሉ በደንብ አድርጋቸው እንደስታ ሁኑ። አዎ ብዙ ደክማችኋል። ድንጋይ በማጋዝ፣ አፈር በማውጣት፣ አሸዋ በማጋዝ ብዙ ነው የደከማችሁ። ለቤቱ ነው። አንድ ሰው ለቤቱ ቢሰራ ይመሰገናል እንዴ? ቤታቸው ስለሆነ የምትገለገሉበት ነው። እና ያን አደራ እምላቸው ይህንን ነው። የሰበካ ጉባኤው ጠንካሮች ነው። ሰበካ ጉባኤ አሁን ማሻ ያሉት አዎ እነ ሳህለ እነ ስጦታው ባያግዟቸው ባይረዷቸው ብቻቸውን እንትን አሉ። በተለይ በደሴ ያሉ ኢንጂነሩ፣ የኢንጂነር ሙያ በጣም ውድ ነው። በትንሽ ገንዘብም እንትን አይል። አዎ እዚህ እየመጣ ስራውን እየተወ ምንም ሳንቲም ሳይጠይቅ ነው ያገለገላቸው። እነ ቄስ ሞገስ እዛ ዋርድያ ቆሞ የሁሉ ዕቃ ሲመጣ እየጫነ፣ አዎ ስራውን እየተወ እዚህ ድረስ እየመጣ ነው ያገለገላቸው። አንዳንድ ጊዜ ደግሞ የእናንተም ትጋት ደስ ስለሚያሰኛቸው የእናንተን ሁኔታ እያዩ ነው እንትን ያሉት። እና ተባበሩ፣ ይህንን አሻሽሉ፣ አሻሽሉ። አንድ ጠባብ ቦታ አለ የሚባለው ሊቀ ካህናት ዋለ እንዲከታተሉላቸው እንዲያስወስኑላቸው፣ እናንተ እንትን ያለውን የውስጡን ቤተክርስቲያን ሊሾውም መጠነኛ አይደለም፣ ዝም ብሎ አልፎ አልፎ የተቀባ ነው። ይሄ ሁሉ ዙሪያው ያለው ሁሉ እንትን ይላል። እንግዲህ የኛ ህይወት እስከ ደርሷል። ከዚህ በኋላ እናንተ በርቱ፣ እናንተ እንትን በሉ እና እግዚአብሔር ጉልበታቸውንም እውቀታቸውንም ሀብታቸውንም ጊዜያቸውንም እግዚአብሔር ይባርክላቸው። ብፁዕ አባታችን
ጥሪ ደርሳችሁ ይህንን ደስታ በመሳተፍ በዚህ ቅዱስ ቦታ የተገኛችሁ ክርስቲያኖች በሙሉ በኃያሉ እግዚአብሔር ስም እንደምን አረፈዳችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ስብሐት እግዚአብሔር ዘልማዱ ሂሩት፣ ቸርነትና ምሕረት የእርሱ የባህሪ የሚሆን ልዑለ ባሕርይ የእግዚአብሔር አምላካችንን ከዚህ ዕለት፣ ከዚህ ሰዓት፣ ከዚህ ወር፣ ከዚህ ዓመት በሰላም አድርሶን ይህንን ታላቅ ቤተ ክርስቲያን እንድንመርቅ በውስጡ ሁላችንም ተገኝተን እንድንባረክ በረከት እንድናገኝ እግዚአብሔር አምላካችን ስለፈቀደልን የእግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። እንግዲህ በእውነት ደስ የሚል ስራ ነው ያየነው። ነቢየ እግዚአብሔር ዳዊት ወኢይሁቦ ንዋመ ለአዕይንትየ ወኢድቃሰ ለቀራንብትየ ወኢዕረፍተ ለመላትሕየ እስከ እረክብ መካኖ ለእግዚአብሔር። የእግዚአብሔርን ቤተ መቅደስ ለመስራት ብዙ ጉጉት ነበረው፣ ፍላጎት ነበረው። የእግዚአብሔርን ቤት ሳልሰራ ሰርቼ ሳልጨርስ ፍጹም አላንቀላፋም፣ አልተኛም፣ እረፍትም ለሰውነቴ አልሰጥም ብሎ ሲመኝ እንደነበረ ብፁዕ አባታችን አቡነ ቄርሎስም የነቢዩ እግዚአብሔር ዳዊትን ሀሳብ ሀሳብ አድርገው ይህንን ቤተ ክርስቲያን ሳልሰራ ከዚህ ዓለም በሞት እንዳልለይ ይህን ቤተ ክርስቲያን ሰርቼ ሳልጨርስ ፍጹም ማረፍ የለብኝም፣ መተኛት የለብኝም ብለው በዚህ እርግና ዘመን እንደዚሁም የጤናም ችግር አለ። ነገር ግን እግዚአብሔር ደግሞ መልካሙ ነገር ስንመኝ ሁሉ ይፈጽማል። ነቢየ እግዚአብሔር ዳዊትም ይህንን ሲመኝ አልሰራም ተብሎ በሩ አልተዘጋበትም። ለሱም የበለጠ ምስጢረ ሥጋዌ ተገልጾለታል። ነገር ግን ልጅ ይሰራልሃል ነው የተባለው። ብፁዕ አባታችን ግን በሥጋ የወለዱት ልጅ የላቸውም። ነገር ግን በመንፈስ የወለዷቸው ልጆች፣ ነቢዩ ዳዊት በሥጋ የወለዷቸው ልጆች ስላሉ ነው ልጅ ይሰራልሃል የተባለው። ለብፁዕ አባታችን ግን በመንፈስ ቅዱስ የወለዷቸው ልጆችዎት ይሰራሉ ተብለው በእግዚአብሔር ተፈቅዶላቸው ነው። በእውነት ይህንን ግዙፍ ቤተ ክርስቲያን በአንድ ዓመት ከ3 ወር መጨረስ ማለት ይሄ እንደ ተአምራት የሚቆጠር ነው። ልክ እግዚአብሔር የመጀመሪያውን ቤተ መቅደስ የመጀመሪያውን ቤተ ክርስቲያን ሰርቶ የሰጠን እግዚአብሔር ነው። ያ በሶስት ድንጋይ ነበር የሰራው። በሶስት ድንጋይ ጊዜ አልፈጀበትም። አዎ፣ እሱ መሰረት ነው፣ እሱ ጠፈር ነው፣ እሱ ሁሉም ነውና። ስለዚህ ይህም ቤተ ክርስቲያን በዚያ ልክ ነው ያየነው ማለት ነው። አንደኛ አካባቢው ወጣ ያለ ገጠር ነው። ብዙ ውጣ ውረድ ያለው ነው። ብዙ መኪናም እንደተፈለገ የሚገባ አይደለም። ስለዚህ በእውነት ነቢየ እግዚአብሔር ዳዊትን ወክለው ብፁዕ አባታችን የነቢዩ ዳዊት እምነት እንደተፈጸመ ሁሉ የብፁዕነትዎት እምነትም በዚህ እርግና ዘመን ስለተፈጸመልዎት እንኳን ደስ ያለዎት ለማለት እፈልጋለሁ። አዎ፣ እንግዲህ ብፁዕ አባታችን ቤተ ክርስቲያን ሲሰሩ ይሄ የመጀመሪያ አይደለም። ምናልባት የመጨረሻ ሊሆን ይችላል፣ ላይሆንም ይችላል። እንግዲህ እግዚአብሔር እድሜን የሚቀጥል እግዚአብሔር ነውና ቅድምም ሲገለጽ እንደነበረው በሀገረ ስብከታቸው፣ አዎ፣ ሁለቱንም ሀገረ ስብከት ይመሩ ነበር፣ ዋግኽምራንም ሰሜን ወሎንም። ከዚያ ከ1000 በላይ ቤተክርስቲያን ሰርተዋል። ይሄ መጀመሪያቸውም የመጨረሻውም ላይሆን ይችላል። ስለዚህ የብፁዕ አባታችን ተግባራቸው ቤተ ክርስቲያን ማሳነጽ፣ መባረክ፣ መቀደስ፣ ክህነት መስጠት፣ ማስተማር ነውና የአባቶች ተግባር። ይህንኑ ተግባር ብፁዕነታቸው ጀምረው ጨርሰዋል። እንግዲህ የሚጠበቀው ይህ ነው። ከአባት የሚጠበቀው ቤተ ክርስቲያን መስራት ነው። ቤተ ክርስቲያን ካለች ምዕመናን አሉ። ምዕመናን ያለ ቤተ ክርስቲያን መኖር አይችሉምና ሀብተ ውልድና ስመ ክርስትና የሚያገኙት ቤተ ክርስቲያን ስለሆነ ነው። ስለዚህ ይህ ቤተ ክርስቲያን በዚህ ባማረ በተዋበ ተሰርቷል ማለት ነው። በእውነት ደስ ይላል። እናንተም ቅድም ስማችሁ ሲጠቀስ የነበረው ከውጭ ሀገር ከአዲስ አበባ በዚህ በደሴ ከተማ በዚህም በኮሚቴ ተመርጣችሁ ስትሰሩ የነበራችሁ ወገኖች ሁሉ እንኳን ደስ ያላችሁ። አዎና በእውነት ደስ ይላል። ቅድም ሲነገር እንደነበረው ምናልባት ይህንን ስራ ይህን ቤተክርስቲያን ስራ ዛሬ ሰርተን ጨርሰናል፣ ከዚህ በኋላ ስራው አልቋል ማለት አይቻልም። እንዳየነው ከሆነ ብዙ ስራዎች አሉ፣ ብዙ ስራዎች አሉ። ስለዚህ ከዚህ በፊት ስትሰሩ በነበራችሁ ልክ ሁሉ ተጠናክራችሁ በእውነት በገንዘባችሁ፣ በእውቀታችሁም፣ በሀሳባችሁም አዎ አግዛችሁ የበለጠ ስራው እንዲጠናቀቅም እንዲያው የልጅነት አደራ ለመስጠት ያህል ነው። እንግዲህ ይህ የእግዚአብሔር ቤት ነው፣ የምእመናን ቤት፣ ይሄ የጋራ ቤታችንን ነው። እግዚአብሔርና እኛ በአንድ ላይ የምንኖርበት፣ እግዚአብሔርና እኛ በአንድ ላይ የምንኖርበት የጋራ ቤታችን፣ የመጨረሻ ቤታችን፣ የሕይወታችን መሰረት ስለሆነ ይህንን ገና ያላለቀውንም እንድትጨርሱ አደራ ለማለት እፈልጋለሁ። እግዚአብሔር አምላካችን በዓሉን ሰላም ያደርግልን፣ ይቆየን።